የአየር ብክለት ስንል አየሩ በተፈጥሮ ሊይዘው ከሚገባው የጋዝ ይዘት ውጭ የተለያዩ ነገሮች ሲጨመርበት ወይም ሊኖረው ከሚገባው የአየር ምጥጥን ሲበዛ የምናስተውለው ክስተት ነው።
የአየር ጥራት መጓደል ማለት በአየር ውስጥ ጋዞች ወይም ጠጣር የሆኑ ብናኞች፣ በአይናችን የምናያቸውም ሊሆኑ ይችላሉ፣ የማናያቸው ነገሮች በአየር ውስጥ መገኘት፣ እነኚህ ደግሞ ለጤና ጉዳት ማድረስ መቻል ነው የአየር ብክለት ስንል። እንግዲህ እነኚህ በአየር ውስጥ የሚገኙ ነገሮች፣ ኬሚካሎች፣ መርዛማ ጋዞች ወይም ደግሞ የተለያየ መጠን ያላቸው ብናኞች አየርን ካለው ተፈጥሯዊ ይዘት በማዛባት በሰው ልጅ ወይም በሕይወት ባለው ነገር፣ በማንኛውም ነገር ጉዳት ሲያደርሱ አየር ተበከለ እንላለን።
የአየር ብክለት በቤት ውስጥ ወይም ከቤት ውጭ ባለ ምክንያት ሊከሰት ይችላል። የቤት ውስጥ የአየር ብክለት ምንጮች በዋናነት ምግብ በምናበስልበት ጊዜ ከምንጠቀመው እንጨት፣ ኩበትና ከፈሳሽ ጋዝ በሚፈጠር ጭስ ይከሰታል። ከቤት ውጭ የሚከሰት የአየር ብክለት ከተለያዩ ምንጮች የሚከሰት ሲሆን በዋናነት ከተሽከርካሪ፣ ከፋብሪካዎችና ከሚቃጠል ቆሻሻ የሚወጡ ጭሶች ተጠቃሽ ናቸው።
አየር እንግዲህ በተለያየ መንገዶች ሊበከል ይችላል። ዋና ዋናዎቹን ለመጥቀስ ያህል ለምሳሌ በተንቀሳቃሽ ነገሮች፣ ተንቀሳቃሽ ነገሮች ስንል ከከባድ መኪናዎች እስከ ሞተር ሳይክል ያሉት ተሽከርካሪዎች ወይም ደግሞ አይሮፕላንም ጭምር፣ እነኚህ ተሽከርካሪዎች በሚንቀሳቀሱ ነገሮች በእነኚህና በመሳሰሉት አየር ሊበከል ይችላል። ምክንያቱም እነኚህ ተሽከርካሪዎች የሚጠቀሙት ነዳጅ ወይም የድንጋይ ከሰል ወይም የመሳሰሉት መርዛማ በካይ ኬሚካሎች ወደ አየር ስለሚለቁ በዚህ ምክንያት ሊበከል ይችላል። አንደኛው።
ፕላስተሩ ሁሉንም ነገር ያቃጥላል። ይሄ መሆን የለበትም። ለምን ከፍተኛ ለአየር ብክለት የሚያጋልጡና ለበሽታ የሚያጋልጠን ይሄ ነው። ለምሳሌ ዝም ብሎ እነዚህ ፕላስቲክ ነክ ነገሮች በሚቃጠሉበት ጊዜ furan የሚባል፣ dioxin የሚባል ጋዝ ከዛ ይወጣል። ያ ደግሞ ቀጥታ ለካንሰር ይዳርገናል። ሰው አላወቀም። ለዛ ነው ግንዛቤ ላይ በደንብ እኛም ግንዛቤው ላይ እየሰራን በህንም በምንሄድበት ቦታ ሁሉ ያ ግንዛቤ እንዲመጣ እየሰራን ያለ ነው።
ፋብሪካዎች ወይም ኢንዱስትሪዎች እና የመሳሰሉትን ብንወስድ በእነኚህ ምክንያቶች አየር ሊበከል ይችላል። ከነኚህ የማይንቀሳቀሱ ተቋማት ወይም ድርጅቶች የሚወጣ ጭስ አየር ሊበክል ይችላል።
ከተሞች ላይ የአየር ብክለት ዋና ምንጮች እነዚህ አሮጌ መኪናዎች ናቸው። Old vehicles የምንላቸው። መንግስትም የራሱን የመፍትሄ አቅጣጫ እንዲሄድበት እየሰራንበት ብዙ ባለድርሻ አካላትን አሳትፈን ይህንን ችግር የሚፈታበትና አሁን ወደ ተወካዮች ምክር ቤትም ደርሶ ያ ችግሩ እንዲቀረፍ እነዚህ አሮጌ መኪናዎች ወደ ሀገር ውስጥ የሚገቡትና እነሱን እድሜያቸው እንዲገደብ እየተሰራበት ነው።
በአየር ብክለት ምክንያት ከፍተኛ የጤና ችግር የሚከሰት ሲሆን ኒሞኒያ፣ አስም፣ የልብና የተወሳሰበ የሳምባ ህመም ለአብነት የሚነሱ ህመሞች ናቸው።
ከ10ሩ የኢትዮጵያ በሽታዎች የመተንፈሻ አካል የምንላቸው ለምሳሌ የቲቢ በሽታ ሊሆን ይችላል፣ ኒሞኒያ ሊሆን ይችላል። እነዚህ በሽታዎች እየጨመሩ ናቸው በዚህ ሰዓት፣ ወይ ደግሞ ካሉበት ቦታ ወደ ታች አልወረዱም። በተለይ በተለይ ሴቶችና እናቶችና ህጻናት ቤት ውስጥ አንደኛ ያው ምግብ በማብሰል፣ ምግብ ማብሰያ ክፍል በመመላለስ ጊዜያቸውን ያጠፋሉና እናቶችና ህጻናት ከለየተኛው ህብረተሰብ በላይ እየተጋለጡ ነው ያሉት። ለምሳሌ ኒሞኒያ በህጻናት ላይ በጣም እየጨመረ ነው። አሁን በአሁኑ ሰዓት ከመጀመሪያዎቹ ገዳይ ከሚባሉት ከተቅማጥና ከሌሎች በሽታዎች ጋር ህጻናትን ከሚገሉ በሽታዎች አንደኛው ነው። ህመም በማምጣትም በመግደል ብቻ ሳይሆን ብዙ ጊዜ ልጆች የሚታመሙት ከተቅማጥና ከሌሎች በሽታ ጋር ተያይዞ አንዱ የመተንፈሻ አካል በሽታ የምንላቸው ናቸው። ሌላው እንግዲህ አሁን በዚህ ዘመን እነዚህ ተላላፊ በሽታዎች ናቸው። ለምሳሌ ቲቢ፣ ኒሞኒያ፣ የሳምባ ምች የምንለው እነዚህ ተላላፊ በሽታ፣ ተላላፊ ያልሆኑ ደግሞ በሽታቸው አሁን ኢትዮጵያ ውስጥ ለምሳሌ አዲስ አበባ ከተማን ብንወስድ 30% ህብረተሰብ ተላላፊ ባልሆነ በሽታ ተጋላጭ ነው ይላል፣ ወይ ደግሞ already የተጠቃ ነው። ይሄ ማለት ምንድን ነው? የልብ በሽታ አለ፣ አስም አለ፣ የተለያዩ የመተንፈሻ አካል በተለይ ከልብና ከተያያዥ የሆኑ Pulmonary የምንላቸው ከእንትን ጋር መተንፈሻ አካል ጋር የተያያዙ በሽታዎች በጣም እየጨመሩ ነው ያሉትና እነዚህ የአየር ብክለት ይህን በሽታ ያባብሳል። የአስም በሽተኛ ከሆነ አየር በተበከለበት አካባቢ ሲኖር ምንድን ነው ይወሳሰብበታል፣ በሽታው መልኩንም ይቀይራል። ስለዚህ አሁን ተላላፊ በሽታ ብቻ አይደለም፣ ተላላፊ ያልሆኑ በሽታዎችም ብዙ ሰዎችን በጣም እየጎዳ ነው ያለው።
የአየር ብክለትን ለመከላከል የሴክተር መስሪያ ቤቶች ድርሻ ከፍተኛ ነው። ሕግና ደንብን በማውጣትና ተግባራዊ በማድረግ፣ የብክለት መቀነሻ ቴክኖሎጂዎችን በመጠቀምና ለማህበረሰቡ ግንዛቤ መፍጠር የአየር ብክለትን ለመከላከልና መቀነስ ይቻላል።
Coordination ስራ ይሄ ከሌሎች ሴክተሮች ጋር፣ ለምሳሌ ከአካባቢና ደን ሚኒስቴር አለ፣ ከአካባቢና ደን አየር ንብረት ለውጥ ኮሚሽን፣ ከ energy sector ጋር፣ ከውሃ ሀብት ሚኒስቴር ጋር፣ ከሁሉም ከሚመለከታቸው ከዩኒቨርሲቲዎች ጋር በጥናት በማስደገፍ የአየር ብክለትን ልንቀንስ በምንችልባቸው ሁኔታዎች ላይ የጋራ መድረክ አለን። ስለዚህ የጋራ መድረክ ምንድን ነው? በየ3 ወሩ እየተገናኘ ስራዎችን ይገመግማል። ጤና ምን እየሰራ ነው? ዩኒቨርሲቲዎች ምን እየሰሩ ነው? አካባቢና ደን የአየር ንብረት ኮሚሽን ምን እየሰራ ነው የሚለውን እየተነጋገርን ለማህበረሰቡ መድረስ ያለበትን የግንዛቤ ማስጨበጫ ሊሆን ይችላል፣ ወይ ለክልሎች መደረግ ያለበት ድጋፍና ክትትል ሊሆን ይችላል። በእነዚህ ዙሪያ በጋራ በደንብ እየሰራን ያለ ነው።
ይህ ስራ የሚሰራው ለሰው ጤና ነው፣ ለአካባቢ ነው፣ ህይወት ላላቸው ነገሮች በአጠቃላይ ነው ይሄ ስራ የሚሰራው። ለምን ብክለቱ የሚጎዳው የሰው ልጅን ነው፣ የሰው ልጅን ነው። ሌሎችንም ጉዳት ያመጣል እና ከጤና ጥበቃ ጋር ብዙ ስራ እንሰራለን። አንድ air quality ላይ አብረን በቅንጅት እንሰራለን። ብዙ ነገሮችን አብረን እንሰራለን። Air quality ላይም ያዘጋጀነው document አለ። በጋራ በመሆን ከነሱ ጋራ ባለድርሻ አካላትም ሌሎችም አሉ። በተለይ air quality ላይ አብረን ያዘጋጀነው document አለ። ያ ብቻ አይደለም። እኛም እንደ ሀገር air quality management road እያዘጋጀን ነው። ይሄ የፍኖተ ካርታ የሚባለውን እያዘጋጀን ነው። እዛ ላይም የነሱ ድርሻ አለ። አብረን እንሰራለን ማለት ነው። ለምን ችግሮቹን ለመቅረፍ የአንድ መስሪያ ቤት ስራ ብቻ አይደለም። በጋራ ተቀናጅቴ በሚሰራበት ጊዜ ውጤታማ ትሆናለህ፣ ውጤትም ታመጣለህ። ስለዚህ ከጤና ጋራ ስራችን በብዛት ስለሚያያዝ ብዙ ስራዎች ከነሱ ጋራ እንሰራለን።
የአየር ብክለትን የሚከላከሉ ለመቆጣጠር የሚያመቹ ለምሳሌ ከአዲስ አበባ ዩኒቨርሲቲ ጋር፣ ከአሜሪካን ኤምባሲ ጋር፣ ከትራንስፖርት ሚኒስቴር ጋር ሆነን የተወሰኑ የአዲስ አበባ ቦታዎች ላይ የአየር ብክለት የሚለካ መሳሪያ ተተክሏል። ይሄ መሳሪያ ምንድን ነው? ጠዋት ላይ ምን ያክል ብክለት አለ፣ ከሰዓት ላይ ወይ ደግሞ ወደ ማታ ምን ያክል ነው። ስለዚህ በዛ መሰረት ምንድን ነው ይሄ መረጃ ይወጣና አንዳንድ የማስተካከያ እርምጃዎች እንዲወሰዱ ይሰራሉ ማለት ነው። በብክለቱ መጠን ለምሳሌ አሁን ኢትዮጵያ ውስጥ አልጀመርንም እንጂ ወደፊት ምን እያሰብን ነው? በከተማ ዋና ዋና አደባባዮች screen ይሰቀላል፣ ዲጂታል የሆነ። ያ የአየር ብክለት ከፍ ካለ ምን ይደረጋል? የተወሰኑ መኪናዎች እንዲቆሙ ይደረጋል ማለት ነው። በዛን ቀን ወይ ሙሉ ቁጥር ወይ ሙሉ ቁጥር ያልሆነ ታርጋ እንዳይንቀሳቀስ የማድረግ ስራዎች ሁሉ እቅዳለን።
ማህበረሰቡ ሊያደርጋቸው የሚችላቸው ለምግብ ማብሰያ ታዳሽ የኃይል አማራጮችን መጠቀም፣ በእግር ወይም በብስክሌት መጓዝ፣ ከግል ይልቅ የህዝብ ተሽከርካሪዎችን መጠቀም የአየር ብክለትን ለመከላከል አይነተኛ ዘዴ ነው።
በክረምት ላይ ከፍተኛ የሆነ የአየር ብክለት አለ። በአዲስ አበባ ላይ በሰራነው በለካነው ለተከታታይ 4 ዓመታት መሰረት ጧት ጧት ላይ ሁልጊዜ ከፍተኛ የሆነ የአየር ብክለት አለ። ስለዚህ በዛ ሰዓት ላይ የሰዓት adjustment ሰዎች ማድረግ ይጠበቅባቸዋል ማለት ነው። ራሳቸውን ከአየር ብክለት ለመከላከል ማስክ ማድረግ አንዱ መፍትሄ ሊሆን ይችላል። ለምሳሌ እሱ ማድረግ ያስፈልጋል። በሌላ መልኩ የባስ የአውቶቡስ ትራንስፖርትን ማበረታታት ያስፈልጋል። እያንዳንዱ ሰው መኪና ይዞ ሲወጣ አካባቢን እየበከለ አስተዋጽኦ እያደረገ ነው። ስለዚህ የተሻለ የሚሆነው በጋራ ሰዎች እንዲጠቀሙ፣ የባቡር ትራንስፖርት እንዲጠቀሙ፣ ይሄ በካይ ጋዝ የማያወጣ ለምሳሌ እንደ ሳይክል እንዲጠቀሙ፣ በእግራቸው እንዲሄዱ፣ walk እንዲያደርጉ ይሄን ማበረታታት ያስፈልጋል ማለት ነው።
የመጀመሪያው ምንድን ነው? ግንዛቤው እንዲያገኙ። እንግዲህ በቀላል የሚሰሩ ነገሮች አሉ። ለምሳሌ መኖሪያ ቤታቸውን at least መስኮት እንዲከፍቱ፣ ቤታቸውን ventilate እንዲያደርጉ የመጀመሪያው ስራችን ነው። ቤተሰቦችን ማብቃት፣ ራሳቸው አውቀው ይሄን ነገር እንዲሰሩ። ሁለተኛ የተሻሻለ energy መጠቀም እንዲችሉ፣ እነዚህ እንግዲህ የጭስ አልባ ምድጃዎች የምንላቸው ለምሳሌ ከሚመለከታቸው ሴክተሮች ጋር እንዲስፋፋ ብዙ ስራዎችን እየሰራን ያለ ነው። አቅራቢዎችም በጥቃቅንና አነስተኛም በፌዴራል TVET ም ይሄንን በጋራ ሆነን ይሄ ጭስ አልባ ቢያንስ ችግሩን በጣም ይቀንሳል። ማገዶ ይሄ ኩበት ምናምን ከማንደድ ቀለል ያለ የተወሰነ እንጨት የሚያነድ፣ ጭሱን ወደ ውጭ የሚያወጣ የተሻሻለ ምድጃ እንዲጠቀሙ የማበረታታት ስራ እንሰራለን። ከዛ ባሻገር በትምህርት ካሪኩለም እንዲካተት ከሚመለከተው ከዩኒቨርሲቲዎችና ከከፍተኛ ትምህርት ሚኒስቴር ጋር እየሰራን ያለ ነው።
የህግ ተከባሪነት ስራ ደግሞ መጀመሪያ awareness ትፈጥራለህ፣ ምን መሆን እንዳለበት። አንድ ፋብሪካ ኢኮኖሚ ነው። ኢኮኖሚያችን እንዲዘጋ አንፈልግም። እኛም ግን environment ደግሞ የሰው ለሰው በጣም አስፈላጊ ምቹ የሆነ ይላል ህገ መንግስታችን ራሱ፣ የጤናማ ኑሮ ህዝብ የሚኖርበትን አካባቢ መፍጠር ነው በዋናነት። ስለዚህ በዚህ ዙሪያም ስራዎች እየተሰሩ ነው።
የማስተማር፣ ባለሙያዎቹን የማብቃትና ማህበረሰቡን እንዲያበቁ የማድረግ ስራ ነው። ከዛ ውጪ ክልል ጤና ቢሮዎችን የማብቃት የተለያዩ የአየር ብክለትና ጤና guideline አዘጋጅተናል። ይሄ ምንድን ነው? የአየር ብክለት ምንድን ነው? በጤና ላይ ምን ያመጣል የሚለውን ነገር በደንብ የሚያብራራና እስከ ታች ድረስ እንዲጠቀሙት አድርገን ማንዋሎችን አዘጋጅተናል፣ መመሪያዎችን። ስለዚህ እነዚህ መመሪያዎች እንደ የተጨባጭ ሁኔታ ከክልል ክልል ባላቸው ነባራዊ ሁኔታ ለክልል ጤና ባለሙያዎች ስልጠና ሰጥተናል። የመከታተል ስራ እየሰራን ነው ማለት ነው።